እኩልነት በጣም ቁልፍ ጉዳይ ነው እና በተለያዩ አጋጣሚዎች ስርዓቶች ተቋቁመዋል። አፓርታይዳዊ ስርዓቶች ውስጥ ሁሉንም ሰው አድርጎ እንደማያስብ እዚህም ሀገር ከጥቂት መቶ ዓመታት በፊት አንዳንድ የማህበረሰብ ክፍሎችን የሰው 3/5 ብሎ በይፋ የሚበይን አይነት አሰራር ነበር። ስለዚህ በዛ የህግ እይታ መሰረት እነዛ ሰዎች ምሉእ ሰው አልነበሩም ማለት ነው እንግዲህ። ስለዚህ አሁንም በዚህ በኢትዮጵያ ውስጥ እንዲሆን እየተደረገ ያለው ነገር ያ አዲስ አበቤ የፖለቲካ ስልጣን የሌለው፣ በመሬቱ ማዘዝ የማይችልና ከሌላው ጋር እኩል የማይታይ ተደርጓልና እኩል የማይታይ እስከተደረገ ድረስ በስርዓቱ ዘንድ እየተባለ ያለው ሰው አይደለህም ነው። ካንተ ይልቅ ሰው የሆኑ ሌሎች አሉ ነው እየተባለ ያለው። ሌሎች ይህንን የሰውነት ማዕረግ የተጎናጸፉ በዚህም ምክንያት ጉልበታቸውን ተጠቅመው ያሻቸውን ማድረግ የሚችሉ የማህበረሰብ ክፍሎች ወይም ልሂቃን አሉ። ስለዚህ እነሱ ካገኙ በኋላ ከነሱ በሚተርፍና በእነሱ ፈቃድ ልክ ነው የተቀሩት ነገሮች ሁሉ የሚከወኑት የሚል ተግባር ነው እየተፈጸመ ያለው በስርዓቱ። ስለዚህ አሁን የጥቅምት 2ቱ ሰልፍ በጣም አስፈላጊና ትልቅ የሚሆንበት ምክንያት ይሄ ሰውነትን የመከላከል ጉዳይ ነው። ሰው መሆንን የማረጋገጥ ጉዳይ ነው። ስለዚህ አሁን ሰው ሁሉ ጥቅምት 2 ወደ ሰልፍ ሲወጣ ለሰውነቱ እየቆመ ነው። በያለንበት ቦታ አሁን ይህንንም ዝግጅት ስንሰራ ከዚህ በፊትም አስቀድሞ በዚህ በርዕዮት በተከታታይ ስንሰራቸው የነበሩ ነገሮች ሁሉ ስርዓቱ ሰው አይደላችሁም ሲለን አይ ሰውነታችን አንተ በምታሳየው ጉልበትና በአንተ ጠባብ አስተሳሰብ የሚወሰን አይደለም፣ ያንተን የሰውነት ብየና አንቀበልም፣ እንደ ባሪያና እንደ ንብረት ለመገዛት ፈቃደኛ አይደለንም። ይልቅስ አንተ ወይ እንደ ስርዓት ጨቋኝ ለሰው በተለይ ደግሞ ለዚህ ዘመን ሰው የማትገባ ኋላ ቀር የኢሰብአዊ ስርዓት መሆንህን እናሳያለን እንጂ በሚል ነው የምናደርገው። ስለዚህ በመሰረቱ ይህንን ስናደርግ ሰው መሆናችንን ነው እየተከላከልን ያለነው የነበርነው እና የምንቀጥለው ሰው መሆናችንን መከላከል ነው የምንቀጥለው። ሁለተኛው የዜግነት ጉዳይ ነው። ዜግነት ደግሞ የሀገር ባለቤትነት ጉዳይ ነው። አሁንም ይሄ ስርዓት ሊለን እየሞከረ ያለው አንድም ፈጠራ በተሞላበት ምንም እውነት በሌለው ሐሰተኛ ታሪክና ትርክት ላይ ተመስርቶ እኔ በዚህ ቦታ የነበሩ ሰዎች ወኪል ነኝ። ትላንትና ሁለት ደረጃ ነው እዚህ ያለው። አሁን አንድ ስርዓቱ የሚያደርገው ምንድነው? ያልተፈጸመ ታሪክ ይፈጥራል። ሁለት ባልተፈጸመ ታሪክ ባልተፈጸመ ስራ ዛሬያውያንን ተጠያቂ ያደርጋል። ስለዚህ አሁን አንደኛ ያልተፈጠረ ታሪክ ይፈጥራል። ሁለተኛ ትላንት ተፈጠረ የሚለውን ታሪክ ወደ ዛሬ ይጎትታል። ሶስተኛ ዛሬ ላይ ያሉ ሰዎችን ለትላንት እነ እገሌ አጠፉት ለሚለው ሐሳዊ ክስ ካሳ ሊያስከፍል የሚጥር ከፍትህና ከሰብአዊነት ጋር የተጣላ ስርዓት ነው። ስለዚህ አሁን እያለ ያለው ከእዚህ ቦታ ላይ ይሄ የአቶ ሽመልስ አብዲሳ ነውረኛ ንግግርም ነፍጠኞችን ሰብረን ከስራቸው ነቅለን የሚለውን አነጋገር ከዚሁ የሚመነጭ ነው። ቀድሜ እኔ ነበርኩኝ የሀገሩ ባለቤት ነኝ ከሚል ነው። የዚህ ቦታ ባለቤት እኔ ነኝ፣ ስለዚህ እኔ እስከፈቀድኩልህ ድረስ በእኔ ቸርነትና ምጽዋት እንድትኖር እስከተስማማህ ድረስ በደህና ትኖራለህ የሚል ከሀገር ባለቤትነት የሚሽር ዜግነትን የሚያረክስ ተግባር ነው። ስለዚህ እሁድ በያለንበት ሁሉ የጥቅምት 2ቱን ሰልፍ ስንካፈል መስቀል አደባባይ የተገኙት ኢትዮጵያውያንም ሆነ በመላ ዓለም ያሉ በያሉበት ሰልፍ እንደሚያካሂዱ እየገለጡልን ያሉ ወይም በተለያየ መልኩ ከሰልፉ ጎን መቆማችንን የምናሳይ ሰዎች ሁሉ በተለያየ መንገድ የምናሳይ ሰዎች ሁሉ እያደረግን ያለነው ነገር እኛ ሰዎች ነን፣ ዜጎች ነን። ዜግነታችን በዚህ ለዜጋም ለሰውም በማይመጥን ስርዓት አይነጠቅም እያሉ ነው። ስለዚህ ሰውነትንና ዜግነትን ለመከላከል ከሚደረግ ስነ ስርዓት ሊቀር አይችልም። ሰውም ዜጋም መሆናችንን ከምናሳይበት አጋጣሚ ልንቀር አንችልም።
ስለዚህ ያን ያህል ዋጋ ያለው ነገር ነው። ያን ያህል ዋጋ ያለው ነገር ነው።